ክልላችን ላይ የፈጠረውን ወረራ መቀልበስ የሚያስችል እንደ ሰሜን ሸዋ ዞን በሰው ኃይል፣ ተዋጊ የሰው ኃይል በማሰለፍ እንደዚሁም ሀብት በማሰባሰብ ከፍተኛ የሆነ ተሳትፎ እያደረግን ያለ ነው። በተለይ ሀብት በማሰባሰቡ ረገድ እንደ ዞን እስካሁን በጥሬ ብር ብቻ 295 ሚሊየን ብር በላይ መሰብሰብ የተቻለበት ሁኔታዎች አሉ። በአይነትም በብር ሲቀየር ከ36 ሚሊየን ብር በላይ የተሰበሰበበት ሁኔታ ነው ያለው። ወደ ግንባር ዛሬን ጨምሮ ለስድስተኛ ጊዜ ነው ዞኑ ወደዚህ ወደ ወሎ ግንባር እያመጣ ያለው። በተለይ የዛሬውን ለየት የሚያደርገው በዞናችን 32 ወረዳዎች አሉ። አንዱ የሆነው መንዝ ማማ ምድር ወረዳ ብቻውን 2045 በግ ለዚህ ለወሎ ግንባር በማዕከል ላይ ላሉት ለልዩ ኃይል አባላት፣ ለአድማ ብተና ፖሊስ፣ ለፌዴራል ፖሊስና ለመከላከያ እንደዚሁ 400 በጎች አዘጋጅቷል። በዛ ለማስረከብ ጥቅል ዛሬ ላይ የሚያስረክባቸው ለጸጥታ ኃይላችን 2445 በጎችና 30 ሰንጋዎች ናቸው። ይህን በገንዘብ ደረጃ ስንቀይረው 12 ሚሊዮን ብር በላይ የሚገመት ሀብት ነው። ይሄ በጣም ለወረዳው እንደ ዞኑም ትልቅ ምስጋና ነው የምናቀርበው። ሌሎች ወረዳዎችም ይህን ተሞክሮ ይዘው የበለጠ ድጋፉን አጠናክረው እንዲሄዱበት ሰፊ ስራ እየሰራን ያለ ነው። ይሄ አሸባሪ ኃይል ግብአተ መሬቱ ውስጥ የሚፈጸም ጊዜ ድረስ ተዋጊ የሰው ኃይል በየግንባሩ ከማሰለፍ በተጨማሪ በዚህ በውጊያው ላይ የተፈናቀሉ ወገኖቻችንን መልሶ በማቋቋም ሀብት በማሰባሰብ ረገድ የበለጠ ተጠናክረን የምንሰራ መሆኑን ነው መግለጽ የምፈልገው።
በተለይ በተለይ የህልውና ዘመቻውን ዳር እንዲደርስና ይሄ ጉዳይ እስከ መጨረሻው ፍጻሜው እንዲሆንና እንዲያበቃለት ስራ እየሰራን ነው። በተለይ በተለይ ከሀብት መሰብሰብ ጋር ያለ ነገር በደንብ እየሰራን ነው ያለ ነው። ዋናው ስንሰራ ያደረግነው የመጀመሪያ ስራችን በጥሬ ገንዘብ፣ በአይነት እና በእንስሳት መሰብሰብ ነው። በዚህ ውስጥ የሰበሰብነው አሁን ብቻ ይዘነው የመጣ ነው 2245 በግ ይዘን መጥተናል። ለመከላከያችን፣ ለልዩ ኃይላችንና ሚሊሻችን ይሄ የአመት በዓል ሙያ ነው ብለን ነው እንጂ ሰብስበን ለመከላከያ ለልዩ ኃይል በቂ ነው ማለት አይደለም። እነሱ መስዋዕትነት ነው እየከፈሉ ያሉት። ነገ የሚተካ ሀብት ነው እኛ እየሰጠን፣ እነሱ ግን መስዋዕትነት የማያልቅ ህይወታቸውን እየሰጠ ነው ያለው ለእነዚህ ጀግኖቻችን። ዛሬ ደግሞ አጋጣሚ ሆኖ የጀግኖች ቀን ነው። በጀግኖች ቀን ዕለት ጀግና የሰራውን እያወደስን ለጀግኖቻችን ደግሞ ስጦታ እያበረከትን ነው። በክልሉ በከፈተው አካውንት ላይ እያንዳንዱ የመንግስት ሰራተኛ፣ በወረዳው ውስጥ ያለ መንግስት ሰራተኛ 100% ደሞዝ ለቆልናል። ሰፊ የሆነ ሀብት እየሰበሰብን ያለው። እስካሁን ብቻ 1.8 ሚሊዮን ብር ሰብስበን በአካውንት አስገብተናል። ነገም ይቀጥላል።
ይህ የህልውና ዘመቻ መላው የክልላችን ማህበረሰብ ብቻ ሳይሆን መላው ኢትዮጵያውያን የሚሳተፉበት ዘመቻ ስለሆነ በተለይ አገር ለማፍረስ ጦርነት የከፈተብንን የትህነግ ቡድን እስከ መጨረሻው ለመደምሰስ ሁሉም ማህበረሰብ ከጫፍ ጫፍ የደጀንነት አጋርነቱን እያረጋገጠ ይገኛል። በዚህ የህልውና ዘመቻ ላይ ሁሉም የክልላችን ዞኖች፣ ሁሉም የሀገራችን ክልሎች፣ ብሔር ብሔረሰቦች በዚህ የህልውና ዘመቻ ላይ ድጋፋቸውን እያረጋገጡ እንደሆነ የሚያሳይ ነው። የሰሜን ሸዋም እንደዚሁ በዛሬው ዕለት ከ2400 በላይ በጎች እንዲሁም 30 ሰንጋዎች ነው ይዘው የመጡት። ይሄ እንግዲህ በአጠቃላይ ከ12 ሚሊዮን ብር በላይ የሚገመት ነው። ስለዚህ ይሄ የህልውና ዘመቻ በተለይ መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚኒሻዎቻችን እንዲሁም የፌዴራል ፖሊሶች ጭምር እየተዋደቁ ነው ያሉት በግንባር ላይ። ስለዚህ ለእነዚህ ኃይሎች ደግሞ ማህበረሰቡ አጋርነቱን ደጀንነቱን እያረጋገጠ ነው ያለው። እንደዚህ ሲሆን የተከፈተብንን ጦርነት በአጭር ጊዜ የምንቋጭበት እና ኢትዮጵያን ከመፍረስ የምንታደግበት፣ ይሄ ኃይል ተደምስሶ ኢትዮጵያም ወደ ልማቷ እንድትመለስ፣ ሁሉም ማህበረሰብ ደግሞ በሰላም በልማት እና በዲሞክራሲ ስርዓት ውስጥ እንዲሄድ የሚያስችል ሁኔታ ለመፍጠር ሁሉም ማህበረሰብ አጋርነቱን ማረጋገጥ አለበት። በዚህ አጋጣሚ የሰሜን ሸዋ ዞን በተደጋጋሚ በጣም ሰፊ የሆነ ሀብት ከማህበረሰቡ እየሰበሰበ ለግንባሩ ከፍተኛ የሆነ አስተዋጽኦ እያበረከተ ነው ያለው። የሰሜን ሸዋ ሚኒሻዎች ግንባር ላይ አሉ።
በጣም ብዙ ሚኒሻዎች ግንባር ላይ እየተፋለሙ ነው ያሉት፣ መስዋዕትነት እየከፈሉ ነው ያሉትና ህዝቡ ደግሞ አይዟችሁ አለንላችሁ ከጎናችሁ ነን ብሎ ይሄንን ዛሬ የምታዩትን በጎችና ሰንጋዎች አቅርቧል። በዚህም በደቡብ ወሎ ዞን አስተዳደርና በራሴ ስም ላቅ ያለ ምስጋና ማቅረብ እፈልጋለሁ።